Comment እየከፈተ የሚያስቸግረው አኬ ነው። ያው የ comment ረባሽ ማን ነው ቢባል ሁላችሁ ስለምታውቁት ማስረዳት የ guest ወደ ከ comment አልፎ ወደ guest ሁሉ መጥቷል። የሚገርመው guest ላይ Mute በማድረግ ሁሉ እየተባበረን ነው እያወሩ ያሉ ሰዎችን እና እንግዲህ በጣም ከባድ ሁኔታ ላይ ነን ሁላችሁ።
ኧረ እኔ እንትን አላልኩም። No። ኧረ ስም አታጥፋ አንተ ሰውዬ፣
ስም አለኝ እያልክ ነው።
ልታቆራርጠኝ ነው ወዳጆች ጋር። Okay፣ ጭራሽስ እሱንም ነሳኸኝ።
ስም አለ።
ታሳፍራለህ። ባይሆን እዚህ ጋር በጣም ይቅርታ አድርግልኝ ዮባ። ዲያቆን ሰላም ለእርሱ ይሁን፣ እንደምን አሉ? Okay፣ ዲያቆን ስል ሶስት ዲያቆን አለ። እሺ፣ ዲያቆን ሕዝቅያስ።
ሶስቱን ከፍተው።
አይ፣ እኔ ዲያቆን ሕዝቅያስ ነው፣ ያው ዲያቆን ካልኩኝ ሌሎቹን በስም ነው የምጠራቸው። እያወሩ ከሆነ mute ኖት። እርፍ።
አልሰሙም። ተነስተው ምናልባት ሊሆን ይችላል።
እሺ፣ በቃ አወገዙኝ ትላለህ።
ስራ ነው፣ የእጅህ ስራ ነው።
ይበል አንተ በቃ ሁሉም ቦታ እኔን ከመቃወም ነው ማለት ነው። በቃ ይሄ ንግግር እኔ እኮ እዛኛው ቦታም ይሄ በአካል ከዛኛው ሰው ጋር ስንሆን አላ ትክክል ነው የምትልለት ነገር ከኔ አንጻር
ለምን ስም ጠቅሰህ አንደኛውን በደንብ አታወራውም?
አይ ተው፣ ኧረ ኧረ አስፈላጊ አይደለም።
እሺ።
አስብልሃለሁ።
ግንብ ፊት እያልክ ቀጥል።
አንድ ጥያቄ ልጠይቅና በዛው ላይ ተመርኩዘ እንድታወራና እንግዲህ ትምህርት ላይ ነው ዛሬ ርዕሳችን። ሁላችሁም እየሰማችሁ እንዳላችሁት ሁላችሁም በደንብ ትሰማላችሁ ብዬ ተስፋ አድርጋለሁ። Comment ኡ ምንም ቢኖርም ያው ጋዲ ደግሞ comment ኡ እንዲከፈት ያደረገው አርፍደን ነውና ቦነስ ትሁን comment ቷ ዛሬ ትከፈት ብሎ ሰይፈዲን ነው እንዲከፈት ያደረገው። ሲዘጋ ደግሞ አኬ እየከፈተ ነው። ለማንኛውም አተኩራችሁ ግን ትምህርቱን እንድትይዙ እንላለን። Tap tap ና share copy link ኡ እንዳይረሳ። ሰዎች ስለ ትርጓሜ፣ ስለ መጽሐፍት ትርጓሜ ሲወራ ብዙ ጊዜ መንፈስ ገለጸልኝ፣ ተገልጾልኝ ነው የሚል ነገር ይነሳል። Plus ደግሞ የአባቶች ትምህርት ፍጹም አይደለም ወይንም አባቶች አይሳሳቱም፣ ያው እኛ ማነው ይሳሳታሉ፣ ፍጹምም አይደለም ትምህርታቸው የሚለውን እንደ መጠቀሚያ ይጠቀሙትና እኛም ፍጹም አይደሉም፣ ማነው ፍጹም ናቸው አይሳሳቱም አንልም፣ ግን ደግሞ የሚሳሳቱ መሆናቸውን ፍጹም አለመሆናቸውን የእነሱን ትምህርት ላለመቀበል ምክንያት ይደረግና የግል ትርጓሜያቸውና በራልኝ መንፈስ ገለጸልኝ የሚለውን በመያዝ ትምህርትን ሲክዱ፣ ትምህርትን በራሳቸው መረዳት ሲወስኑት እናያለን። እና ይሄ መጽሐፍ ቅዱሳዊ ነው፣ ይሄ የቤተክርስቲያን ትምህርት ነው ወይ የሚለውን አያይዘህ አንዳንድ ነገሮች በለን።
Okay፣ እሺ፣ እንግዲህ ይሄ ጥሩ ጥያቄ ነው። ምክንያቱም እኛም አባቶችን ፍጹማን ናቸው ስለማንል፣ ማለት አንድ አባት ፍጹም መሆን አይችልም። ምንም እንከን ማለት እንደው ምንም እንከን የሌለበት ነው፣ እሱ የተናገረው ሁሉ ነገር ምንም በቃ የሚጣል ነገር ሊኖር አይችልም ምናምን እንደዛ እያልን አይደለም። ግን በቤተ ክርስቲያን ውስጥ አባት ለመባል ገና ከጅምሩ ሃይማኖት የሆነ ነገር ላይ መሳት የለበትም። Criteria አሉት ራሱ አባት ለመባል ቤተክርስቲያን ውስጥ። ከነዛ criteria ዎች ውስጥ አንዱ የትምህርቱ ኦርቶዶክሲ ነው። Okay፣ ቅድስናው plus ደግሞ ያስተማረው ትምህርት ምንድን ነው? የቀና ነው ወይ? Okay፣ የቀና ከዶግማን ያላፋለሰ፣ ሃይማኖትን ያላፋለሰ ነው ወይ የሚለው ነው። አሁን ለምሳሌ አሁን አንዳንድ እኮ ትልልቅ ሊቃውንት እኮ አሉ፣ ልክ እንደነ አርጌንስ ያሉ። አሁን አርጌንስ በጣም ትልቅ ሊቅ ነው። በጣም influential የሆነ ማለት ነው። በጣም ብዙ ስራዎችን ይሰራል። ግን አሁን እሱን አባት እየተባለ አይጠራም፣ ወይም ቅዱስ ተብሎ አይጠራም። አባት ስንል አሁን ከቅድስና ጋር እያገናኘን ነው። እሺ፣ ስለምንድን ነው እንደዛ የማይሆነው? የተወሰነ እንደው ከሃይማኖት አንጻር የተወሰነ ተፋልሶ ይኖርበታል የሚል ነገር ስለሚመጣ ለዛ ነው። እና አሁን ምንድን ነው እንግዲህ okay ሰው እንደዚህ እንደው አባት የሚባሉትም ራሳቸው ምናልባት ሊስቱ የሚችሉ ከሆነ ግን ለምንድን ነው እነሱን አንቀበልም ብለን እኛም ደግሞ በራሳችን እንደው የማንሞክረው የሚል ነገር ሊነሳ ይችላል። እና በመጀመሪያ ደረጃ አሁን በጣም ማወቅ ያለብን፣ okay፣ መረዳት ያለብን ነገር እያንዳንዱን የመጽሐፍ ቅዱስ ጥቅሶች ወይም verse ኦች እንደው የመተርጎም ያለመተርጎም ጉዳይ አይደለም። አሁን ትልቁ የመጀመሪያው ትልቁ ጉዳይ ይሄ ጥቅስ እንዲተረጎማል፣ ይሄ ጥቅስ እንዲተረጎማል የሚለው ሳይሆን ትልቁ የመጀመሪያው ትልቁ ነገር ትምህርት ራሱ በቃ ራሱን የቻለ ትምህርት አለ አይደል? አስተምህሮ ሁሉም ሰው ሊያምነው ሊቀበለው የሚገባ ሃይማኖት። Okay፣ ለምሳሌ የስላሴ ትምህርት ሊሆን ይችላል፣ የስጋዊ የድህነት ትምህርት፣ እነዚህ በቃ ሃይማኖት ናቸው እና ሃይማኖት ላይ ትምህርቱ በቅብብሎሽ ውስጥ ያልፋል። አሁን እነዚህ መጽሐፍት እኮ ሲጻፉ ሃይማኖታችን ይሄ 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 ነው ተብሎ እኮ የተቀመጠባቸው እንደዛ ሆነው እኮ አይደለም። ሃይማኖቱ እንዳለ ሆኖ እየተላለፈ ይመጣና ወይም ይሄ መሰረታዊ ትምህርት በቅብብሎሽ ውስጥ እያለፈ ሲሄድ መጽሐፍቱ ግን በዚህ ውስጥ ለአንዳንድ ጉዳዮች የተጻፉ ናቸው። ስለዚህ አሁን ዋናው ቁም ነገሩ የቱ ጋር ነው ከተባለ okay የተላለፈልን ሃይማኖት ግን ምን የሚል ነው? ከዛን እሱን ሃይማኖቱን ትይዝና መጽሐፍ ቅዱሱን ታብራራለህ። መጽሐፍ ቅዱሱን ስታብራራ ያንን ሃይማኖት እያሰብክ ይሆናል ማለት ነው። አየህ አሁን ፕሮቴስታንቶች የሚያደርጉት ምንድን ነው? ያን ሃይማኖት ሙሉ በሙሉ በቅብብሎሽ ውስጥ የመጣውን ሃይማኖት የሆነውን ነገር እንተወውና መጽሐፉን እንደ አዲስ መተርጎም እንጀምር ነው። እኛ ግን ሃይማኖታችንን ይዘን የመጣ ነው መጽሐፍ ቅዱሱን የሆኑ አባቶች የሆነ ሰዓት ላይ ተነስተው የሆነ ነገር እንደው ብሎ ተርጉመው እንደዛ ሳይሆን ሃይማኖቱ ከጥንትም ጀምሮ የመጣ ይሆንና ራሳቸው አባቶችም ቢሆኑ ራሳቸው የምንጠቅሳቸው ታላላቅ አባቶችም ቢሆኑ በቅብብሎሽ ውስጥ የመጣውን ያንን አስተምህሮ ይዘው ከዛ አንጻር ነው መጽሐፉን የሚተረጉሙት እነሱም ቢሆኑ። Okay። ስለዛ ትልቁ ቁም ነገር ያለው እዛ ሃይማኖት የሚለው ጽንሰ ሀሳብ ላይ ነው፣ ወይም አስተምህሮ መሰረታዊው የክርስትና አስተምህሮ እዛ ላይ ነው ትልቁ ሀሳብ ያለው። እና ሁሌም በተደጋጋሚ የምንናገረው ምንድን ነው? ለምሳሌ የምንጠቅሰው የገላትያ መልእክት ለምሳሌ እንጠቅሳለን። ብዙ ጊዜ እሷ ስለምትጠቀስ ይሄ እኛ ከሰበክነው ወንጌል እንደው ሌላ የሚሰብክላችሁ ቢኖር እርሱ የተረገመ ይሁን ምናምን እየተባለ ስለሚጠቀስ እሱኑ ጠቅሰን የምንነግራችሁ ነገር አለ። እሱ ምን የሚል ነው? እኛ ከሰበክነው ወንጌል የሚለይ ወንጌል ማንም ቢሰብክ እርሱ የተረገመ ይሁን አይደል የሚለው። ይህ ማለት እኮ የገላትያ ሰዎች ለምሳሌ ያ መልእክት እነሱ ጋር ሳይደርስ በፊት ተሰብከዋል አልተሰበኩም? ተሰብከዋል። Okay ተሰብከዋል እና so የክርስትናን ትምህርት አውቀዋል። እሱ ብቻ ሳይሆን ተጠምቀዋልም ጭምር። ገላትያ 3:27 ላይ ከክርስቶስ ጋር አንድ የሆኑ ዘንድ የተጠመቁ ሁሉ ክርስቶስን ለብሰውታል ስለሚል ስለዛ ተጠምቀዋል። እነዚህ ሰዎች አምነዋል፣ ተጠምቀዋል። ያመኑት ትምህርትን ሰምተው ነው። ምን አይነት ትምህርትን? መሰረታዊ የሆነውን at least የክርስትናን ትምህርት ሰምተው አምነው የተጠመቁ ሰዎች ናቸው። ስለዚህ ልክ መልእክቱ ሲመጣ የሚተረጉሙት ከምን አንጻር ይሆናል? ከደረሰላቸው ከዛ ከሃይማኖት አንጻር ይሆናል። ወይም አስቀድሞ ከተማሩት ከተቀበሉት ከክርስትና ትምህርት አንጻር እያደረጉ ስለ ክርስቶስ የተነገራቸው ትምህርት አለ። ነገረ እግዚአብሔሩ፣ ነገረ ድህነቱ በቃ ተሰጥቷቸዋል ትምህርት። ሰው ከዛ አንጻር እያደረጉ ይተረጉማሉ። Okay፣ ወይም ደግሞ ይረዱታል የገላትያ መልእክትን። ስለዚህ አሁን ትርጓሜ ላይ አባቶች እንደው የሆነ ጥቅስን ተቀባይነት በሌለው መልኩ ቢተረጉሙስ ወይም ደግሞ የሆነ ነገርን ሲያስተምሩ ተቀባይነት በሌለው መልኩ ቢናገሩስ ከተባለ እኛ ሲጀመር አንድ አባት ላይም እንደዚህ depend አንሆንም። አንድ አባት ላይ ብቻ አይደለም የምንደገፈው። በዓለም አቀፍ ደረጃ ያው በምን ደረጃ አልኳችሁ guys? በዓለም አቀፍ ደረጃ በቅብብሎሽ ውስጥ የመጣ ትምህርት አለ። የክርስትና ትምህርት ከራሳቸው ከሐዋርያት ጀምሮ ይሄ apostolic tradition ይባላል፣ ሐዋርያዊ ትውፊት ይባላል። ከዛ ጀምሮ የመጣውን እሱን ነው እኛ እንደ ሃይማኖት ይዘን የምንቀመጠው። በዚህ ውስጥ የሆኑ አባቶች የሆነ ነገር ሊናገሩ ይችላሉ። Okay የሚስቱ ከሆነ እኛም የሆነ ነገር እንሞክር ከተባለ ያንን ይዘሃል ወይ ነው። ያ አባት እኮ ያንን ይዞ እኮ ነው፣ ያንን ሳይለቅ ነው እይታዎችን የሚያስቀምጠው። እይታዎችን ሲያስቀምጥ ከቤተ ክርስቲያን አንጻር ተቀባይነት የማይኖረውን ነገር ሊናገር ይችላል አንድ አባት ግን ያንን ትውፊት ሳይለቅ ነው። አንተም ያንን ትውፊት ሳትለቅ እስቲ የራስህን ሞክር፣ ግን ያንን ትውፊት አትልቀቅ። Okay ካለቀቅ ከክርስትና አትወጣም። ሐዋርያዊ የሆነውን ትውፊት ካለቀቅ የራስህን ትርጓሜ እንግዲህ የራሴን ትርጓሜ ያስቀምጣለሁ ማለት በነገራችን ላይ ከትውፊቱ ካልወጣ ከዶግማ የሚጋጭ ነገር መናገር አትችልም። ካልቻል ከክርስትና የሚያስወጣ ነገርን አትናገርም ማለት ነው። እና ምንድነው ሰው የአባቶች ነገር fallible መሆናቸው ወይም ደግሞ ሊስቱ የሚችሉ መሆናቸው በራሱ እንደው በራሴ ልተርጉም ወደ ማለት አያመራም። Plus ዮባ ያለው ነገር አለ። ለምሳሌ እንደው እኛ የመንፈስ ቅዱስ ማደሪያ ነን እና እንደው መንፈስ ቅዱስ ይገልጥልኛል የሚል ነገርም ይነሳል። በቃ መንፈስ ቅዱስ ያስተምረኛል። Of course መንፈስ ቅዱስ ወደ እውነት ሁሉ ይመራል አይደል? ወደ እውነት ሁሉ ይመራል። የት ነው የወረደው ግን ይህ መንፈስ ቅዱስ? ወደ እውነት ሁሉ የሚመራው መንፈስ ቅዱስ በቤተክርስቲያን ነው የወረደው። በቤተ ክርስቲያን ላይ ስለሆነ የወረደው ሲጀምር ይህንን ወደ እውነት ሁሉ የሚመራውን መንፈስ ለማግኘት ራሱ ገና ከጅምሩ በ church ውስጥ መሆን አለብህ። በቤተ ክርስቲያን ውስጥ መሆን አለብህ። ከቤተ ክርስቲያን ተነጥለህ።
መንፈሱ ይመራኛል ማለት እንግዲህ ከቤተክርስቲያን ውጭ ከሆነ የተቀበልከው ያንን spirit፣ ያ spirit ሌላ ነው የሚመራ፣ ወደ ሌላ ነው፣ ወደ ጌታ አይመራህም። ወደ ጌታ የሚመራው መንፈስ በቤተ ክርስቲያን ላይ የፈሰሰው ብቻ ነው። Okay፣ ጌታ መንፈሱን በሐዋርያት ላይ አፈሰሰ። ከሐዋርያት ውጭ እኮ ሌላ ሌላ ቦታ ላይ እኮ በየቦታው እየሄደ እኮ አላፈሰሰም። እዛ ጉባኤ ላይ ነው ያፈሰሰ። አይገርም? ከዛ በኋላ በቃ ሰዎች ሁሉ ከዛ spirit ነው፣ ከዛ መንፈስ ነው የሚጠጡት እንጂ ሌላ አዲስ መንፈስ ደግሞ ሌላ ቦታ አይወርድም። ስለዛ አንዱን መንፈስ መጠጣት አለብህ። So በዛው church ውስጥ ሆነ ነው ወደ እውነት ሁሉ እያደክ እያደክ የምትሄደው እንጂ ተነጥዬ ከቤተክርስቲያን ውጭ እንደው ዝም ብዬ እስቲ ካልክ እሱ ሌላ መንፈስ ነው የሚሆነው። የተለየ ትምህርትን ሲጀመር ካመጣ በቃ ሌላ መንፈስ ነው። ምክንያቱም መንፈስ ቅዱስ ወደ አንድ እውነት ነው የሚመራው። ሁሌም መንፈስ ቅዱስ የሚመራው ወደ ስንት እውነት ነው? ወደ አንድ እውነት ነው። መንፈስ ቅዱስን ተቀብያለሁ ብለህ ለምሳሌ ጥምቀት አያድንም ልትል ትችላለህ። ሌላ ወንድም ደግሞ መንፈስ ቅዱስን ተቀብያለሁ ብሎ ጥምቀት ያድናል ሊል ይችላል። አሁን ሁለታችሁንም የሚመራው አንድ መንፈስ ቅዱስ ነው ወይ ከተባለ አይደለም፣ መሆን አይችልም እንደዛ። ምክንያቱም መንፈስ ቅዱስ ወደ እውነት ነው የሚመራው። ጥምቀት አያድንምም ጥምቀት ያድናልም የሚለው ደግሞ ሁለቱም በተመሳሳይ ሰዓት እውነት ሊሆን አይችልም። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለውና አይ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለው ሁለቱም በተመሳሳይ ሰዓት እውነት ሊሆን አይችልም። Okay, so ምንድነው? መንፈስ ቅዱስ ወደ እውነት ሁሉ ይመራል፣ ግን በ church ውስጥ በቤተ ክርስቲያን ውስጥ እስካለ ድረስ ብቻ። ምክንያቱም መንፈስ የፈሰሰው በቤተ ክርስቲያን ላይ ስለሆነ ማለት ነው። እና አንድ ወዳጄ ምን አለ comment ላይ፣ ሲጀመር መንፈስን መቼ ተቀበላችሁና? ይሄ ነው እንግዲህ አሁን ለሰዎች መንፈስን መቀበል ምን ስለሆነ፣ መንፈራገጥ ስለሆነ፣ ከግድግዳ ጋር መላተም፣ መጋጨት፣ ምንም ትርጉም የማይሰጥ ቃላቶችን ከአንደበት እነሱ ራሳቸው በማያውቁት መልኩ በ spirit በመንፈስ possessed ሆነው ተይዘው የሆነ ድምፅን ማውጣት፣ ያና ያ ድምፅ ደግሞ most probably የአጋንንት ስሞች ናቸው የሚወጡት ከአንደበታቸውና የአጋንንት ስም ስለሚወጣ አጋንንት ያኔ ይቀርባል፣ ታምራትን ያሳያቸዋል። አጋንንትን የመጥራት spirit ውስጥ ስለሆነ ያሉት አሁን እንደነዚህ አይነት ሰዎች እኛ እንደነዚህ አይነት አጋንንታዊ ልምምድ ውስጥ ስለሌለን መንፈስን ያልተቀበልን ይመስላቸዋል። ግን የመንፈስ ቅዱስ ትልቁ ተግባሩ አንደኛ church ን መጠበቅ ነው። Okay፣ በዛው በ church ውስጥ እኛም ስላለን ተጠብቀን ጌታ እርሱ ክርስቶስ ኢየሱስን በመምሰል ሕይወት ውስጥ እንድናድግ እሱን በዛ ላይ መርዳት ነው። Okay, so እሱ እንዳለ ሆኖ ደግሞ ጌታ እርሱ ክርስቶስ ኢየሱስን እንድንወደው ማድረግ ነው። ስለዛ መንፈስ ቅዱስ ትልቁ ስራ እንግዲህ ከትልቁ ስራዎች ውስጥ አንዱ ሰዎች ጌታ እርሱ ክርስቶስ ኢየሱስን እየወደዱት እርሱን በመምሰል ሕይወት ውስጥ እንዲያድጉ ማድረግ ነው እንጂ እንዳልኩት ያው የምደግመው ማለት ነው፣ ከቦታ ወደ ቦታ እያላተመ የሚያጋጭ፣ በወንበር ላይ የሚያንዘልል፣ የሚያንፈራግጥ፣ ከዛ በኋላ ደግሞ የአጋንንት ስሞችን አያውቁትም። በነገራችን ላይ አሁን ይሄ በመንፈስ መሞላት የሚለው ላይ ልክ ሲናገሩት አያውቁትም፣ ምን እንዳሉም አያውቁትም እነሱ ራሳቸውም ወንድሞቻችን እህቶቻቸውም። By the way ያው ይሄ deception ነው። ምንድነው deceive ተደርገው ነው፣ እነሱ ራሳቸውም ተታለው እንደሆነ እናውቀዋለን፣ እንረዳዋለን። በሆነ spirit possessed ሆነው ነው። እና so ምንድነው okay ሲናገሩት አያውቁትም፣ ምን እንደሚወጣ ከአንደበታቸው ምን እንደሚወጣ አያውቁትም። ምን አይነት ቃላቶች እንደሚወጡ ምናምን አላውቀውም ነው የሚሉት። So እሱ ምንድነው ሳያውቁት የአጋንንትን ስሞች ነው የሚጠሩት። Okay፣ እሱ ነው ማለት የሚደረገው እሱ ነው፣ መንፈሳዊ አሰራር ስለሆነ ማለት ነው። ስለዚህ የአጋንንት ስሞች ሲጠሩ አጋንንት ይመጣል፣ ተአምር ያደርጋል እና ሰዎቹን ምን ያደርጋቸዋል? ይኸው መንፈስ ቅዱስ ስራውን ሰራ ብለው እንዲያስቡ ያደርጋቸዋል። ስለዛ እዛው ተታለው ይቀራሉ። እንዳይጠረጥሩት እንኳን ያደርጋል። በጣም እርጉም የሆነ አሰራር የዚህ መንፈስ አሰራር ነው። በጣም አደገኛ ወይ።
አኬ በዚሁ አያይዘ ካነሳው አይቀር እታችም ተጠይቆ ነበር እና ፕሮቴስታንት የሆኑ እህቶች አሉኝ ልሳን ብለው ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 14ን ቁጥር 20 አካባቢ ብሎ ነው የጻፈው። ያው ከ1 ጀምሮ ያለውን ሀሳብ ያነሱታል ብዙ ጊዜ ጠቅሰው ልሳን ምናምን ይሉኛል አይነት ነገር ነው ያለው እና አያይዘ እንድታብራራው ብዬ ነው።
ምንድን Okay፣ እሺ። አዎ አየህ፣ አሁን ይሄ ራሱ አንድ እንግዲህ ከተነሳው ርዕስ ጋር ተያይዞ ለራስ የመተርጎም ችግሩ እንግዲህ ይሄ ነው አንዱ። በቤተክርስቲያን ውስጥ ያልኖረ ጭራሹን የማይታወቅ አይነት ተርጓሚ ይሰጣሉ። ምንድን ነው እንዳልኩት ይህንን አሰራር የሰይጣን ልክ መስራት ሲጀምር አሁን እንዴት አወክ ምናምን የሚሉም comment ኦች አይቻለሁ። ባርቶስ ላይ ምናምን የሚሉም ነገሮችን አይቻለሁ። እንደነዚህ አይነት ነገሮች by the way በቤተክርስቲያን ውስጥ ያሉ አንዳንድ ግለሰቦች የሚጠቀሙባቸው መጽሐፍት ሊሆኑ ይችላሉ እንጂ ቤተክርስቲያን እንደ ቤተክርስቲያን እንደ አጠቃላይ ቤተክርስቲያኗ በቃ የኔ መጽሐፍ ነው ሁላችሁም ተጠቀሙበት የሚል ነገርም አልተናገረችም። እንደውም በብዙዎቹ ተቃውሞም የሚደርስበት መጽሐፍ ነው። በእርግጥ ለማንኛውም በእንደነዚህ አይነት ነገሮች መደበቅ አይቻልም። Okay፣ ምንም አይነት ይሄ በጣም አደገኛ የሆነ የአጋንንት አሰራር በዚህ ሊሸፈን አይገባም። ይህንን ስንናገር በነገራችን ላይ አሁን ፕሮቴስታንት ወንድም እህቶቻችን በተለይ በዚህ በ charismatic ይሉታል። Okay፣ pseudo charismatic ነው የምለው እኔ፣ ምክንያቱም charismatic ማለት የጸጋ ሲሆን ነው። ግን ሀሰተኛ ጸጋ ስለሆነ pseudo charismatic ነው ልንለው የሚገባው። በዚህ በ pseudo charismatic እንቅስቃሴ ውስጥ ያሉ ፕሮቴስታንት ወንድም እህቶቻችንን ለማናደድ አይደለም እንደዚህ አይነት ቃል የምንጠቀመው፣ ግን ዞር ብለው ደግሞ እንዲመለከቱት ማለት ያሉበትን ሁኔታ ወይም ደግሞ የተያዙበትን መንፈሱን ራሱን ደግሞ መመርመር እንዲጀምሩ። አንድ ወዳጄ ጠይቆ የነበረ ቴሌግራም ላይ፣ okay እኔ በልሳን ምንድን ነው በወንጌላውያን ዘንድ ያለውን የመንፈስ መሞላት እንዴት ታየዋለህ ብሎ ጠየቀኝና የተወሰነ ምንድን ነው ላከልኝ የሆነ ቪዲዮችን፣ ትምህርት ቤት ላይ ነው ምናምን እንደዚህ አይነት ነገሮች ነው። Anyways ብቻ የሆኑ ቦታዎች ላይ የሆኑ ማለት ወጣት የሆኑ ገና እንዴት ነው ብቻ anyways ወደ ወጣትነቱ እየሄዱ ያሉ ልጆች አይነት የሚመስሉ ሰዎች ሰብሰብ ብለው ምናምን ነገር እንትን ይላሉ። እንግዲህ እንደዚህ አይነት practice ኦች እንደዚህ አይነት ልምምዶችን ያካሂዳሉ እና እንዴት ታየዋለህ ብሎ የእነሱን ቪዲዮ ላከልኝ ምናምን እና ነገርኩት anyways ያለውን እይታ፣ መንፈስ ቅዱስ በቤተክርስቲያን ላይ እንደሚወርድ፣ ሰው ከቤተክርስቲያን ውጭ ሆኖ እንደዚህ አይነት ልምምዶችን ሲያደርግ በጣም እንግዲህ ትልቅ ጥንቃቄ እንደሚፈልግ፣ ሌላ spirit ሌላ መንፈስ ሊሆን እንደሚችል፣ ያ መንፈስ ደግሞ okay ተሞልተውበት ግን ወደ እውነት እየመራቸው ካልሆነ፣ ወደ ጌታ አካል እየመራቸው ካልሆነ በቃ clearly ምንም የአጋንንት መንፈስ እንደሚሆንና ሌሎች ሌሎች አንዳንድ ነገሮችንም አስቀመጥኩለት። ለምሳሌ ይሄው መንፈስ by the way ሲጀምር በማን ነበር የሚጀምረው? ይሄ መንፈስ የሚጀምረው ሀኒቾም አየሁሽ፣ ሀኒቾ ስላለሽ በጣም ደስ ብሎኛል። ያው እዚህ ጥያቄ ላይ አንቺም አንዳንድ ነገሮችን ስትይ ነበረ። So ይህ መንፈስ ሲጀምር የጀመረው በጴንጤና እንግዲህ በጴንጤ ነው። በቃ በአጭሩ በጴንጤ ይሁንና ግን ጴንጤው ሁለት ቦታ ይከፈላል። Only Jesus የሚባሉት አሁን ላይ ያሉት አሉ አይደለ? Oneness Pentecostal እና Trinitarian Pentecostal ተብሎ ሁለቱም ጋር አንዱ በስላሴ አያምንም፣ ስላሴን ጣዖት ሲል፣ አንዱ ደግሞ ስላሴ አምላክ ነው አምላካችን ነው ብሎ ይናገራል። ሁለቱም ጋር ግን ይሄ መንፈስ ይሰራል። Imagine ይህ መንፈስ አጋንንታዊ እንደሆነ ማሳያው ትልቁ ይሄ ነው። ትልቁ ማሳያችን ይሄ ነው። ምክንያቱም አምላክ ላይ የሚነገር ጉዳይ ላይ አንዱ የአንዱን ጣዖት እያለ፣ አንዱ የአንዱን cult ባዕድ አምልኮ እያለ ሁለቱም ጋር ግን መንፈስ ቅዱስ ይሰራል። መንፈስ ቅዱስ አንዱ እንግዲህ መለያው ወደ እውነት ሁሉ መምራቱ ነው። ወደ እውነት ሁሉ የሚመራ ከሆነ ግን እዚህም እዛም ሆኖ የሚሰራ ከሆነ ሁለት የተለያዩ እንግዲህ ማለት በተመሳሳይ ሰዓት ሁለቱም እውነት ሊሆኑ አይችሉም አይደል? ስላሴ አምላክ አይደለም የሚሉ፣ ጣዖት ነው የሚሉ ጌታ ይቅር ይበላቸውና plus ደግሞ አይ በስላሴ አናምንም የሚሉትንም ደግሞ በስላሴ እናምናለን የሚሉት cult እናንተ ይሄማ ባዕድ አምልኮ ነው አንድ አካል የምትሉ ሰዎች የሚሉትንም ሁለቱም ጋር በተመሳሳይ ሰዓት መንፈስ ቅዱስ ሊሰራ እንደማይችል እናውቀዋለን፣ እንረዳዋለን። ይህ ብቻ አይደለም። በነገራችን ላይ በፕሮቴስታንት ውስጥም የተለያዩ denomination ኦች ውስጥ ይኸው መንፈስ ይሰራል። ሉተራን ጋር ብትሄዱ አለ ይኸው መንፈስ። ምክንያቱም ሉተራን አማኞችም ይህንኑ መንፈስ ሲጋሩ ስለምናይ ለዛ ነው። በነገራችን ላይ አሁን የሉተራኖች እኮ አብዛኛው ትምህርቶቻቸው ወደኛ ነው የሚቀርበው፣ ከሌላው ጴንጤ ወደኛ ነው የሚቀርበው። ግን ከእኛ ይልቅ ከእነሱ ጋር ነው ህብረት ማድረግ ሊመርጡ ሊያስበልጡ የሚችሉት። ለምን? ያው ይሄ መንፈሱም ስላለ መንፈስ ላይ ከተጋራህ በቃ እንደዚህ ነው የምትሆነው። ሉተራኖች ብቻ አይደለም፣ ካልቪኒስቶች ብዙዎቹ ይቃወማሉ፣ አንዳንዶቹ ደግሞ እንደዚሁ ይቀበላሉ። Okay፣ pseudo charismatic የሆኑ ካልቪኒስቶች ደግሞ አሉ። ሌሎችም የተለያዩ በፕሮቴስታንት ውስጥ ያሉ denomination ኦች የትምህርት ልዩነት እንዳላቸው ሆኖ መንፈሱ ሁሉም ጋር ይሰራል። Okay፣ ካቶሊክ ጋርም ሂዱ። ካቶሊክ ጋርም ስትሄዱ ይህ መንፈስ አለ። Okay፣ ካቶሊክ ጋርም እኔ በጣም በጣም በቃ የካቶሊክ ላይ በጣም ማዝነው በጣም እዚህ ጉዳይ ላይ ነው። ከዚህ በፊትም ብዬዋለሁ። ለጥንታውያን አብያተ ክርስቲያናት ትልቅ ክብር ነው ያለኝ። ያው ከዚህ በፊትም እንደተናገርኩት፣ ግን እዚህ ጉዳይ ላይ ግን የካቶሊክ ቤተክርስቲያን ዝም ማለቷ እንደዚህ አይነት demonic የሆነ ፍጹም አጋንንታዊ ሰይጣናዊ አሰራር ቸርቿ ውስጥ በጣም ዘልቆ ስር ሰዷል። ራሱ አሁን ከ200 ሚሊዮን በላይ የሚሆነው ህዝቧ እንደዚህ አይነት ሰይጣናዊ ልምምድ ውስጥ አለ። ከ200 ሚሊዮን በላይ የሚሆነው ህዝቧ ግን ቸርቿ ምንም ማድረግ አልቻለችም። ዝም እንዳለችው አላወገዘቻቸው፣ ምን አላለቻቸው። I think የህዝቡን ብዛት አይታ ፈርታ ይሁን ምን ይሁን ባላውቅም ግን ከጥንት ጀምሮ አሁን ብታዩቸው የካቶሊክ apologist ኦችን፣ አቃቢ እምነቶችን እንደው እስቲ ስለ ልሳን ምናምን መልስ ስጡ ሲባሉ ይሁን አድበስብሰው እንደው እንጃ አናቅም ምናምን እያሉ ነው የሚያልፉት። የካቶሊክ apologist ኦች ማለት ግልጽ የሆነ ከጥንት ጀምሮ የመጣ የአባቶች ትርጓሜ እያለ ገና ለገና እነሱ ጋርም ይህ መንፈስ ስለገባ እንደዛ ሆኖ ሲያልፉ ሳይ በጣም በጣም ቲም ስቴፕል የሚባል ሰው አለ፣ Catholic Answers ውስጥ ያለ እንግዲህ ታላቅ ሰው ነው። እንደውም የዛ ዋና ሰው ሳይሆን አይቀርም። እሱ ራሱ እንደዛ ሲያድበሰብስ አይቼ በጣም ትልቅ ሰው ነው። በጣም ነው የሚያስገርመው። እና ይሄ መንፈስ አሰራር አስቡት፣ እዛም አለ። የካቶሊክ ትምህርትን ዶግማውን ማንም ሰው ምንም ሳይነኩት፣ okay፣ ዶግማውን ሳይቀይሩ ግን ያንን መንፈስ ደግሞ የሚቀበሉ አሉ። ስለዛ የካቶሊክን ዶግማ ሳይቀይሩ ማለት እንግዲህ ያን ሁሉ የካቶሊክን ትምህርት ተቀብለው ግን ይሄንን መንፈስ ግን ከ Only Jesus ኡና ከጴንጤው ጋር ይጋሩታል። ሲጀመር ወደ ካቶሊክ የሚገባው ከጴንጤዎች ነበረ። አንድ ላይ ጸልየው ካቶሊኩና ጴንጤው አንድ ላይ ጸለዩ፣ አንድ ላይ ተሰባስበው የሆነ ዩኒቨርሲቲ ውስጥ ነው። ከዛ በኋላ ያው መንፈስ ወደዛ እንዲሁ ተሞላን የሚል ነገር መጣ። ከዛ በኋላ በየቦታው እንዲተዛመተ እና ይሄ መንፈስ ምን አይነት መንፈስ ነው? ይሄ እንደ globalization ምናምን የሚባል ነገር አለ አይደለ? ምንድን ነው? ሁሉንም እንደው ስለ አንድነት የሚያቀነቅን ነገር ማለት ነው። ያው ዓለም አንድ መንደር ናት አይነት stuff እና ሃይማኖቱን ሁሉ የሆነ አንድ ለማድረግ ያህል የለም የሆነ የተለያየ እምነት የተለያየ አስተምህሮ ሆኖ መጽሐፍ ቅዱስ ይሄንን በጣም ይቃወመዋል። ይሄኛው መንፈስ ግን ከዛኛው መንፈስ ከዛኛው መጽሐፍ ቅዱስ ላይ ካለው መንፈስ ፍጹም ተቃራኒ ሆኖ ሁሉም ጋር እየገባ እየሰራ በስላሴ የሚያምነውንም የማያምነውንም ሌላውንም ሌላውንም እንግዲህ በካቶሊክና በፕሮቴስታንቱ መካከል ያለውን ልዩነት ታውቁታላችሁ። ያን ሁሉ አጥፍቶ አንድ ለማድረግ የሚመስል ነገር እኔ እስላሙ ጋርም እንዳይገባ ነው ፍራቼ። እስላሙ ጋርም ገብቶ አንድ እንዳያደርጋቸው እና ይሄ አንድ የሆነ research እያየሁ የነበረ ከዚህ ከልሳን ምናምን ጋር ተያይዞ እኛ ሀገርም አለ ይሄ የዛር የሚባል cult አለ፣ የዛር spirit መንፈስ አለ። ልክ እንደዛ ያለ መንፈስ ነው እና ምንድን ነው በቃ ያ መንፈስ ይመጣል። የዛሬ 100 ዓመት አካባቢ የጀመረች መንፈስ ናት እና ጀምሮ በቃ ምንድን ነው ልሳን ብለህ ስትናገር የአጋንንትን ስም ነው የምትጠራው። በምን አወክ ከተባለ ነገርየው አሰራሩ የአጋንንት አሰራር ስለሆነ ከጥንትም ጀምሮ እነዚህ የሚነገሩ አሁን ጴንጤዎቹ የሚሉት ቃላቶች በባዕድ አምላኪዎች ውስጥ በባዕድ አምልኮ ውስጥ ያሉ ሰዎች የሚናገሯቸው ነገሮች ናቸው። Okay፣ የሚያወጣቸው ቃላቶች ናቸው እና ሲያወጧቸው የሆነ መንፈስ መጥቶ ተአምርን ያደርጋል የሚባል ነገር አለ ከክርስትና በፊትም የነበሩ ባዕድ አምልኮች ውስጥ። እና ሰው ምንድን ነው እንዲህ ያሉ ነገሮች አሉ። ስለዛ ሰዎች ራሳቸው መመርመር አለባቸው። ይህንን ደግሞ ትምህርታቸው መጽሐፍ ቅዱሳዊ ለማድረግ ሲሉ አንደኛ ቆሮንቶስ ምዕራፍ 14ን ይጠቅሳሉ። አይደግፋቸውም። ከዚህ በፊት አንደኛ ቆሮንቶስ ምዕራፍ 14ን ሙሉን ጥቅስ በጥቅስ ተርጉሞናል። ያው እንትናችን ላይ አለ፣ ምንድን ነው ዩቲዩብ ላይ አስቀምጬላችኋለሁ። ልሳን በሚል ርዕስ አንደኛ ቆሮንቶስ ምዕራፍ 14 almost ሙሉን ጥቅስ በጥቅስ ማብራሪያ አስቀምጠናል። ከዛ ቀደም ብለንም ደግሞ ሐዋርያ ስራ ላይም ያለውን ምዕራፍ 2 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 ላይ ያለውንም የተወሰነ አሳይቼ ነበር እና ጠቅለል ባለ መልኩ ስነግራችሁ ግን በቃ ልሳን ቋንቋ ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 17 ጀምሮ የተቀመጠ ነገር አለ። በእኔ የሚያምኑት እነዚህ ምልክቶች ይከተሏቸዋል ብሎ ጌታ ኢየሱስ ተናገረ። ከነዛ ውስጥ አንዱ ምንድን ነው? በአዲስ ቋንቋ ይናገራሉ የሚል ነው። Okay፣ በምን ይናገራሉ? በአዲስ ቋንቋ። በአዲስ ቋንቋ ማለት ሰውየው አስቀድሞ የማያውቀውን ቋንቋ እንደ አዲስ ይናገራል። ለምሳሌ እኔ አማርኛ ተናጋሪ ነኝ፣ አረብኛ ስናገር ማለት ነው። Okay፣ እኔ አማርኛ ተናጋሪ ሆኜ ምን ስናገር፣ አረብኛን ስናገር፣ አረብኛ ሳልማር ምን ሳልል በመንፈስ ብቻ ተሞልቼ ቀጥታ ስናገር ማለት ነው። እና ይህንን ነገር ሐዋርያ ሥራ ምዕራፍ 2 ላይ ተፈጽሞ አየነው። ሐዋርያ ሥራ ምዕራፍ 2 ላይ ሐዋርያቱ ተነስተው እንግዲህ ልሳን ወርዶላቸው ተናገሩ። ሲናገሩ በአካባቢ የነበሩ ሰዎች ይህንን እየሰሙ አደነቁ፣ ተደነቁ። ምን ብለው? በገዛ ልሳኖቻችን በገዛ ቋንቋዎቻችን ማለት ነው እንግዲህ በገዛ ልሳኖቻችን እግዚአብሔርን ሲያከብሩ ሰማናቸው አሉ።
በልሳን ተናግሯል። አዎ፣ በማን ልሳን? በገዛ ልሳኖቻቸው፣ በሚሰሙት ሰዎች የገዛ ልሳናቸው። ሰው በገዛ ልሳኖቻችን ምንድነው እግዚአብሔርን ሲያከብሩ እንሰማቸዋለን ብለው ሲገረሙ እናያለን። እያንዳንዳችን እንዴት የተወለድንበትን ቋንቋ እንሰማለን ነው ራሱ የሚሉት። እያንዳንዳችን እንዴት የተወለድንበትን ቋንቋ እንሰማለን። ስለዛ ምንድነው ልሳን በአጭሩ ቋንቋ ነው። ግን ሐዋርያቱ አስቀድሞ የማያውቁትን፣ ጭራሽ ተምረውት የማያውቁትን፣ okay፣ ምናልባትም ሰምተውትም የማያውቁት ቋንቋ ሊሆን ይችላል። ግን መንፈስ ቅዱስ ያን ያወረደላቸው እንደ ጉድ ተናገሩት። አሁን ይሄ ነው በቃ ቋንቋ፣ ይሄ ነው ልሳን፣ ይሄ ነው ቋንቋ፣ ይሄ ነው አንደበት። ልሳን ማለት አንደበት ነው። ልሳን ግዕዘኛ እኮ ነው። ልሳን ግዕዝ ነው። ይቅርታ ግዕዘኛ አልኩኝ፣ ግዕዝ ነው። ልሳን ግዕዝ ነው። አንደበት ቋንቋ እንደማለት ነው። Okay፣ ልሳን ይዘጋ ተብለህ ከተረገምክ አንደበት ይዘጋ ነው። So ልሳን አንደበት ወይም ቋንቋ እንደማለት ነው። እና አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎች ተዘርዝረዋል። የጸጋ ስጦታዎች ሲዘረዘሩ ከነሱ ውስጥ አንዱ ምን የሚል ነው? ከጸጋ ስጦታዎች ውስጥ አንዱ በልሳን መናገር የሚል አለ። በልሳን መናገር ይልና ቀጠል አድርጎ ደግሞ አሁን አንዳንድ ሰዎች ሁለት አይነት ልሳን አለ ስለሚሉ በቃ ልሳን ይሄ ነው። ግን አንዳንዶች አልመጣ እንደው አላስኬድ ሲላቸው እንደው በቃ ሁለት አይነት ልሳን ቢኖር ነው ብለው ደግሞ የተናገሩ አሉ። Okay፣ ያስቀመጡ ሁለት አይነት ልሳን ያሉት ለምንድን ነው? አንደኛው ይሄ normal ይሄ ቋንቋ አሁን ያላችሁት ነው። አዎ ይሄ እነሱ ጋር የለም፣ አይታይም እንደዚህ አይነት ልሳን። አንደኛው ደግሞ ያው እናንተ የማትደርሱበት እንደው ያላወቃችሁት ሌላ አይነት ደግሞ ልሳን አለ ይሉናል። ምን አይነት ልሳን? ሊተረጎም የማይችል፣ ልክ አሁን እነሱ እንደሚያወጡት አይነት ድምፅ ያለ ልሳን ማለት ነው። Okay፣ ልክ እንደዚህ አይነት ልሳን አለ? በፍጹም የለም። እንደሌለ በምን ማወቅ እንችላለን? አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎችን ሲዘረዝር ጳውሎስ ምን ይላል? ለአንዱ መፈወስን ይሰጠዋል፣ ለአንዱ አጋንንትን መለየትን ይሰጠዋል እያለ እያለ ይመጣና ለአንዱ በልሳን መናገርን ይሰጠዋል ይላል። ልክ ለአንዱ ምን ይሰጠዋል? በልሳን መናገር። ለአንዱ ደግሞ በሁለተኛው አይነት በሌላኛው አይነት ልሳን መናገር ይሰጠዋል ይላል አይልም። የሚለው አንድ አይነት ልሳን ብቻ ስለሆነ በጸጋ ስጦታ መልክ የወረደው ለአንዱ በልሳን መናገር ይሰጠዋል ይልና ለአንዱም ደግሞ በልሳን የተነገረውን መተርጎም እንጂ ሁለተኛ ልሳን የሚል ነገር ለምሳሌ ከጸጋ ስጦታዎች ውስጥ አልተጠቀሰም። ስለዛ እኛ ሁለተኛ ጸጋ እንደው ሁለተኛ ልሳን የሚባል ነገር አለ ብለን መናገር ያን ያህል አይጠበቅብንም ማለት ነው። ምክንያቱም ስለሌለ፣ okay፣ ስለሌለ። አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው በአጭሩ በቃ ያው ልሳን ነው። የቱ ልሳን? ሐዋርያት ሥራ ምዕራፍ 2 ላይ የወረደው ራሱ ልሳን። So አንደኛ ቆሮንቶስ ምዕራፍ 14 ላይ ብዙ ጊዜ ጥያቄ ሆኖ የሚነሳው ለምንድን ነው? በልሳን የሚናገርስ ለሰው አይናገርም የሚል ቃል አለ። Okay፣ የሚያስተውለው የለምና ይላል። በልሳን የሚናገር ለእግዚአብሔር ይናገራል። በልሳን የሚናገር ለእግዚአብሔር ይናገራል። እሺ፣ ለማን አይናገርም? ለሰው አይናገርም። ለምንድን ነው ለሰው አይናገርም የተባለው? ለሰው አይናገርም የተባለው በቃ ልሳኑ ለሰው የማይነገር ጭራሽ ሆኖ አይደለም። ይኸው ሲናገሩ አይተናል። ሐዋርያት ሥራ ምዕራፍ 2 ላይ ተናግረውም ደግሞ አሳምነው ይኸው የእግዚአብሔርን ቃል በራሳቸው ቋንቋ ሰምተው አምነው እንዲጨመሩ አድርጓቸዋል። እንደ ምልክትም ሆኖላቸው። ለሰው አይናገርም በልሳን የሚናገር የተባለው እዛ ጋር ቀጣይ የተናገረው ነገር መልስ ነው። ምን ይላል? የሚያስተውለው የለምና ይላል። አሁን ምን መሰላችሁ? በቆሮንቶስ ቤተክርስቲያን ውስጥ ትልቅ ችግር ተነሳ። ምን አይነት ችግር ተነሳ? በጣም ይቅርታ አስረዘምኩባችሁ። ምን አይነት ችግር ነው የተነሳው? ልክ ይሄ የጸጋ ስጦታው ይመጣና በሉ የጸጋ ስጦታው ይሰጣቸውና ልሳን የሚባለው ማለት ነው። ልሳን ይሰጣቸውና ከዚህ ባለፈውም እንደውም እንደ ምሳሌ አድርጌ ይሰጣችሁ ነበር። ለምሳሌ ለእኔና ለዮባ ወረደልን እንበል፣ ልሳን ወረደልን። Okay፣ አልፈለክም? እሺ አታያማል እንዴ? የጴንጤ አይነት ልሳን እኮ አይደለም፣ የመንፈስ ቅዱስን ልሳን እኮ ነው የምልህ። እሺ ይውረድልኝ፣ አሜን እንዳትል። እሺ so ልሳን ወረደልን እንበል። So ምን አይነት ልሳን? በቃ ዲያቆኒ እርሱ አፍሰውታል እንደች ብለው እንዳያስቡ። እሺ ምንድን ነው ለምሳሌ ምንድን ነው እስቲ የሆነ ቋንቋ ለምሳሌ ፍራንስ እና ምን French እና ምን ወረደልን ሌላ?
ግሪክ።
ግሪክ። Okay ኢዮባስ ምን ይሁንልሽ? አማርኛውንም በስነ ስርዓት በተናገርኩት በይ። እሺ okay so ለምሳሌ ግሪክ እና በቃ አረብኛ የታ አባቱ እና ለእኔ ብዙ ጊዜ Chinese ነው የምለው። ስለዛ Chinese ለእኔ ይሁንልኝ። እሺ so እነዚህ ሶስቱ ወረዱልን እና ወረዱልን እና
ለህዋድ አረብኛ ይሁንለት።
በቃ ሆኖለታል። እሺ አይ አንተ እሺ እንትን ቁርአኑን እንዲያመሰጥረው ማለት ነው ትላለ። እና ምንድን ነው፣ ለምሳሌ Chinese እና ግሪክ ወረደ በኛ ላይ። Okay፣ Chinese እና ግሪክ ወረደ እንበል። ወረደና አሁን ይሄ እንደ ምልክትም ሆኖ ይወርድ ነበር። አሁን ያኔ ቤተክርስቲያን ልክ ስትመሰረት በሉ በጣም እንደው የመንፈስ ቅዱስ ስራው በጣም ትልቅ ነበር። ማለት በጣም እግዚአብሔር በጣም አብዝቶ ይሰራ ነበር። ለምን? አንደኛ ቤተክርስቲያን እየተመሰረተች ነው። ስለዚህ ሰዎች አምነው እንዲጨመሩ የምርም የእግዚአብሔር አሰራር ነው። በሰዎች ላይ ቀጥታ አስቡት፣ የማያውቁትን ጭራሽ ሰምቶት የማያውቁትን ቋንቋ መናገር ሲጀምሩ እና ይሄ ትልቅ የሆነ ተአምር ነው። Plus ደግሞ ወንጌል ሁሉም ቦታ እንዲስፋፋ ቋንቋ ያስፈልግ ነበር። ይሄ አንደኛው ትልቁ ጥቅሙ ይሄ ነው የልሳን ሰው ሁሉም ቦታ ይህ ቋንቋ እንዲስፋፋ ማለት ነው። በዚህ ቋንቋ ወንጌል ሁሉም ቦታ እንዲስፋፋ ማለት ነው። ጳውሎስ በየሀገሩ በዓለማት ክፍል በየቦታው ይዞራል። ሐዋርያዊ ጉዞን ያደርጋል። እየዞረ ያስተምራል፣ ይሰብካል። ያውም ሲሰብክ ደግሞ አሕዛብን ነው። አሕዛብ የተለያየ ቋንቋ ያላቸው እና ይሰብካል። ስለዛ ጳውሎስ እዚሁ አንደኛ ቆሮንቶስ ምዕራፍ 14 ላይም ከእናንተ ይልቅ በልሳኖች እናገራለሁና እግዚአብሔርን አከብራለሁ ይላል። So ከእናንተ ይልቅ በልሳኖች እናገራለሁ። ስለዚህ በብዙ ልሳኖች በብዙ ቋንቋዎች ጳውሎስ ይናገራል። ሐዋርያዊ አገልግሎቱን በጣም የሰፋ ስለሆነ መንፈስ ቅዱስ በዚህ ጳውሎስ ላይ በጣም ብዙ ስራዎችን ሰርቷል። ብዙ ልሳኖችን ሰጥቶታል። Okay, so ምንድን ነው የቆሮንቶስ ቤተክርስቲያን ውስጥ እንግዲህ መንፈስ ቅዱስ ይህንን የጸጋ ስጦታ ሰጥቶ ነበርና misuse አደረጉት። አሁን እየገሰጻቸው ነው እኮ ጳውሎስ ራሱ በነገራችን ላይ አንደኛ ቆሮንቶስ ምዕራፍ 14 እንደው የልሳን ስጦታችሁን እየተጠቀማችሁ ነው፣ በጣም ጎበዞች በርቱ ምናምን እያለ አይደለም። እንደውም አትጠቀሙ በማህበር እያለ ሲወቅሳቸው እናያለን። ለምን misuse አድርገውታል? ለምን እንዴት ነው misuse ያደረጉት? እንዴት ነው ያለ አግባብ የተጠቀሙት መሰላችሁ? ለምሳሌ አልኳችሁ ግሪክና Chinese ቢወርድ በእኔና በዲያቆን መኩ ላይ ቢወርድ እና እዚህ ውስጥ ያሉት ለምሳሌ guest ላይ ያሉትም እናንተ ራሳችሁን ብትሆኑ ለምሳሌ Chinese እና ግሪክ አትሰሙም እንበል። Okay፣ Chinese እና ግሪክ አትሰሙም። እኛ ላይ ገና ለገና ያ የልሳን ስጦታ ስለወረደ፣ ያ መንፈስ ስለወረደ ቀጥታ ዝም ብለን ብንናገር፣ ለምሳሌ መጥቼ ይኸው በ Chinese ባቀላጠፍባችሁ የኔ እግዚአብሔርን ቃል ብናገራችሁ፣ okay፣ ታላቅ ምስጢርን ወይም ደግሞ ጸሎት ባደርግና okay እቺ ጸሎቷን ለዲያቆን ሰጥቼ ዲያቆን መጥተው በግሪክ ጸሎቱን ቢቀጥሉት፣ okay፣ ቢጸልዩ እዚህ ውስጥ አሜን የሚል ሰው አለ? አሜን የሚል ሰው ይኖራል? በግሪክ አሁን እሳቸው በቃ እየጸለዩ ነው። እኛ ግሪክ አናቅም። ካላወቅን እንዴት አሜን እንላለን? ምን የሚናገሩ እንደሆነ እንደሚናገሩ እንኳን እንዴት እናውቃለን? እሳቸው እኮ ያው እንግዲህ ዲያቆን እያመሰገኑ ነው። ዲያቆን እያመሰገኑ ነው። እግዚአብሔርን እንደው ይባርካሉ። Okay, plus ምስጢርንም ይናገራሉ በልሳን፣ ምስጢርንም እኮ ይናገራሉ በመንፈስ፣ ግን ማናችንም አንረዳውም፣ አናስተውለውም። Okay, አናስተውለውም። ስለዛ አሜንም አንላቸውም። እኔም ደግሞ እዚሁ ደግሞ በ Chinese ደግሞ ስናገር እርስ በርስ መጯጯህ ብቻ ይሆናል። አሜንም የለም፣ ምንም መግባባት ሳይኖር በቃ ጨረስን ማለት ነው ጉባኤውን። እና ጳውሎስ ይሄ ለዛ ነው እየከለከላቸውም የነበረው። ለዛ ነው ምን ብሎ ነው የሚናገረው? በልሳን የሚናገርስ ለእግዚአብሔር ይናገራል፣ ለሰው ግን አይናገርም ማለት ለምን? የሚያስተውለው የለምና። ስለዛ እኔ አሁን በ Chinese ብናገር ለእናንተ አልናገርም፣ ምክንያቱም አታስተውሉትም። ስለዚህ ግዴታ ወይም መተርጎም አለበት። የሚተረጉም ደግሞ ኖሮ አብሮ የሚተረጉም ሲኖር ለእናንተም ትጠቀማላችሁ። ስለዚህ በልሳን ከመናገር በአንደበት እንዲሁ በተገለጠው ተናግሮ ሰዎችም እንዲይዙ ማድረግ ይሻላል። እና ስለ አያንጽምም፣ ሌላውን አያንጽም። እኛ እኮ እንታነጽበታለን። ተናጋሪው ይታነጽበታል። ተናጋሪው ያመሰግናል። ተናጋሪው ወደ እግዚአብሔር ይጸልያል። ሌላው ግን አሜን እንኳን አይልም ነው። እና ሰው ከዛ አንጻር የሚታይ ነው። ስለዛ ምንድነው ሰዎች ሁልጊዜም ቢሆን መርሳት የሌለባችሁ ነገር guys፣ ሰይጣን counterfeit ያዘጋጃል። እሺ፣ counterfeit ማለት ምን ማለት ነው? ከዚህ በፊትም እንደተነጋገርነው። Okay, counterfeit ምንድን ነው? Genuine የሆነ የመንፈስ ቅዱስ ስራ አለ አይደል? እውነተኛ የሆነ የመንፈስ ቅዱስ ስራ አለ። ለእውነተኛው የመንፈስ ቅዱስ ስራ ሐሰተኛ የሆነ ግን ተመሳስሎ ደግሞ በሰይጣን የሚሰራ የሆነ ስራ ይኖራል። ለምሳሌ እውነተኛ የመንፈስ ቅዱስ ተአምር ይኖራል፣ የእግዚአብሔር ተአምር ይኖራል። ሐሰተኛ ደግሞ ከእሱ ጋር እያመሳሰለ ደግሞ ሰይጣን ተአምር ይሰራል። Okay, ተአምር ይሰራል። አዎ፣ high copy እንደማለት ነው። Counterfeit ኡ high copy ነው። ልክ ምን ላይ እንዳለው? ስልክ ላይ እንዳለው ማለት ነው። ለምሳሌ original ስልክ፣ genuine ስልክ ይኖራል። ለምሳሌ ሳምሰንግን እንውሰድ። ለአይፎን በዛ ደረጃ በደንብ ጥሩ high copy ስለማይሰራለት ሳምሰንግን ብትወስዱ የሳምሰንግ ተጠቃሚ እናዝናለን።
የእናንተ በጣም በቀላሉ high copy የሚሰራው። እሺ፣ ባለ አልትራዎች ካሜራ ብቻ ካሜራ ማገዙት ግን ዝም ብላችሁ እሺ፣ እዚሁ የስልክ አሻሻጭ ሆነ ቁጭ ስትል advertisement 101። ለማንኛውም ምንድን ነው፣ ሳምሰንግ ስልካችሁ ማለት genuine የሆነ ሳምሰንግ ስልክ ይኖራል። እውነተኛ ትክክለኛ የሆነ፣ ለሱ ደግሞ high copy ይሰራለታል እና አትለዩትም፣ በቀላሉ አትለዩትም። ሁለቱን ይዛችሁ high copy ውንና ምንድነው ትክክለኛውን original ኡን ሳምሰንግ ሁለቱን መለየት በማትችሉት ደረጃ high copy አድርገው ይሰሩታል። እና ስለ ስልክ ያን ያህል በጣም እንደው ጥሩ የሆነ እውቀት የሌለው ሰው፣ እኔ እንደውም ክርስቶስን የሆነ ጊዜ ላይ ምን አጋጥሞኛል፣ የሆነ ተለቅ ያለ ሳምሰንግ ሊገዛ ታሰበና የሆነ ሰው ሊገዛ አስቦ ስልክ ሻጭን ሰው ነው ደውዬ okay በዛ ደረጃ ሊያደናብር ይችላል ምናምን high copy ዎቹ ምናምን ብዬ ስጠይቀው በጣም እኮ አደናጋሪ ነው እና ያው በእምነት ነው የምትገዛው አለኝ። ክርስቶስን እንደዛ ነው ያለኝ እሱ ራሱ፣ በእምነት ነው የምትገዛው። እና ስለዛ አሁን እኔ personally አክሊልን ብትጠይቁት ሳምሰንግ ስልክ እዚህ ሀገር አልገዛም፣ የፈለገ ነገር ቢፈጠር ወይ ከውጭ ያውም ከራሳቸው store ካልሆነ ማለት ነው። ለምን? በዛ ደረጃ የሚያደናግር ሆኖ ስለሚሸጥ እዚህ ሀገር እና ሌላ የትኛውም ሀገርም ያደናግራል ከራሳቸው ቤት ሄደህ ካልገዛ። ለምንድን ይህንን ያነሳ ነው? ሰይጣንን በዚህ ደረጃ ሊያደናግር በሚችል ሁኔታ የመንፈስ ቅዱስን አሰራር የእግዚአብሔርን የጌታን ወንጌል አስመስሎ ደግሞ የራሱን ወንጌል ያመጣብሃል አስመስሎ። እና ልክ የስልክ ያን ያህል እንደው በዛ ደረጃ ባለሙያ ያልሆነ ሰው ለይቶ እንደማያውቀው ሁሉ ስልኩን ይህንንም በቀላሉ እንደዚሁ ሄደህ የምታውቀው የምትለየው ነገር አይደለም። መጽሐፍ ቅዱስ ብትል እዛም እዚህም ይጠቀሳል። Okay፣ ሰይጣኑም እየጠቀሰ ነው የሚያስቀምጥልህ። የራሱን ለማስመሰል እውነተኛ ለማስመሰል ይጠቅሰዋል፣ እንደ ጉድ ይጠቅሰዋል፣ ይጠቅሰዋል። Okay፣ ትክክለኛ እንዲመስልለት። ልክ ሰይጣን እኮ ጌታችን ኢየሱስን ሲፈትነው ታስታውሱ የለ? ምን አይነት ነገርን ሲያስቀምጥ አይተነዋል። ምንድን ነው ይፈትነዋል። ለምሳሌ ርቦሃል፣ እንግዲያውስ ይህንን ድንጋይ ዳቦ ይሁን በል ይለዋል። Okay፣ ጌታችን ደግሞ ይመልሳል። ሰው ምንድን ነው በእግዚአብሔር ቃል እንጂ ወይም ከእግዚአብሔር አንደበት የሚወጣ ቃል እንጂ በምግብ ብቻ እንደማይኖር እንዲህ ተብሎ ደግሞ ተጽፏል አይነት ነገር ብሎ ይመልስለታል። So ጌታችን ተጽፏል እያለ ስለሚመልስ ሰይጣን ወዲያውኑ ምን አደረገ? ወደ ተራራ ያወጣውና በል በቃ ራስህን እስቲ እንደው ከዚህ ላይ ወርውር፣ ከዚህ ላይ ራስህን ጣል፣ እውነት የእግዚአብሔር ልጅ ከሆንክ ይልና መዝሙር 90ን ይጠቅሳል። መላእክቱን ስላንተ ያዝልሃል የሚለውን ማለት ነው። እግርህ እንዳይደናቀፍ እንዳትወድቅ ይደግፋል የሚለውን ያነሳና ይጠቅሳል። ለራሱ ሰይጣናዊ ሀሳብ፣ የሰይጣን ሀሳብ ሰይጣናዊ ሀሳብ ነው። ለሰይጣናዊ ሀሳቡ ምን ይጠቅሳል? ጥቅስ ይጠቅሳል። ስለዛ ሌላ እንደዚህ የምንፍቅና ሀሳቦችን ሲያነሳ ሰይጣን ከመጽሐፍ ቅዱስ ሳይጠቅስ አይደለም። ከመጽሐፍ ቅዱስ ካልጠቀሰማ ለምንስ እንዴት ያመሳስላል? ለማመሳሰል ሲል ከመጽሐፍ ቅዱስ ይጠቅሳል። አይተዋል። ለማመሳሰል ሲል ስም ይኮርጃል ኢየሱስ የሚለውን። Okay፣ ኢየሱስ የሚለውን ስም ይኮርጃል። እና ልክ ጳውሎስ እንደሚናገረው እኮ ነው፣ አገልጋዮቹ እኮ ነው የሚለው፣ የሰይጣንን አገልጋዮች፣ አገልጋዮቹም የብርሃንን አገልጋዮች እንዲመስሉ ራሳቸውን ቢለውጡ እኮ ነው የሚለው። አይታችኋል guys? እኔ በጣም እኮ የሚያስገርመው እኔ አሁን ላይ እንደዚህ ነገር ሲፈጠር ያን አያስገርመኝም። ምክንያቱም ራሳቸው ሐዋርያት እነ ጳውሎስ ራሱ እያሉ ራሳቸውን የሚመስሉ ተመሳስለው የመጡ አሉ። ራሳቸውን የሚመስሉት የሰይጣን አገልጋዮች፣ ሰይጣን የብርሃን መልአክ እንዲመስል ራሱን ይለውጣል የሚለው ክፍል ላይ፣ ሰይጣን የብርሃን መልአክ እንዲመስል ራሱን ይለውጣል የሚለው ላይ አገልጋዮቹም ደግሞ ብሎ ይቀጥላል። በነገራችን ላይ የሰይጣን አገልጋዮች የብርሃንን አገልጋይ እንዲመስሉ ራሳቸው የሚለውጡ ይላል። ስለዛ ልክ ስታያቸው የጌታ ሐዋርያት ሊመስሉ ይችላሉ። ግን ይሄ የሰይጣን የራሱ አሰራሩ ነው። ሰይጣን በዚህ መልኩ ካልሰራ በተአምር ሰዎችን ማሳት አይችልም። ስለዚህ የሆነ የለም እኔ ሰይጣን ነኝ እያለ አይመጣም። እኔ ሰይጣን ነኝ እያለ ከመጣ፣ ጌታችን ኢየሱስን ቀጥታ እየሰደበው ቢመጣ፣ ቀጥታ እየሰደበው ቢመጣ ማንም አይቀበለውም። ስለዚህ ኢየሱስን አከበርኩ ይልና ለካ የሚገርም ስድብ ውስጥ ላይ ይሰድበዋል። ኢየሱስን አከበርኩ ብሎ ለካ እሱ ያስተማረውን ትምህርት እንዳለ ይክዳል። ጸጋ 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 ይልና ለካ ጸጋህን ጸጋ የምትቀበላቸውን ሚስጥራትን ሁሉ አስክዶሃል ሲጣራ። Okay፣ ለካስ ከጌታ አካል ከጌታ ስጋ ለካ ነጥሎሃል። ከቤተ ክርስቲያን ከአካሉ ከሙሽራይቱ ለካ ነጥሎሃል። ኢየሱስ ይመጣል ይመጣል እንነጠቃለን ይልሃል። ለካ ሙሽራው ኢየሱስ ሲመጣ የሚመጣው ሙሽራይቱን ሊወስድ አይደለም። ከሙሽራይቱ ለካ ተነጠላል። ሲጀመር አንተ መጠበቅም አትችልም። ስትመጣ አላቀህም ነው የሚልህ ለካ። Imagine ሙሽራዋን ከምትጠብቀው ሙሽራይቱ ጌታ ምንድን ነው? ጌታ ኢየሱስን ከምትጠብቀው ማለት ነው ከቤተክርስቲያን ነጥሎ ኢየሱስ ይመጣል የሚል አንደበት አፈ ላይ ያስቀምጧል። ከሙሽራይቱ ጋር እኮ ካልሆንክ ሲጀመር ኢየሱስን አትጠብቀውም። እንዴት ትጠብቀዋለህ? ሙሽራው ሲመጣ ሙሽራይቱን ነው የሚወስደው፣ ቤተ ክርስቲያንን ነው የሚወስደው። Okay፣ ሰው ከዚች ውስጥ ያስወጣህና ግን ኢየሱስ ይመጣል፣ ኢየሱስ ይመጣል ያስብላል። ስለዛ እንደዚህ አይነት ቃል ስላለ፣ ኢየሱስ ይመጣል የሚል ቃል ስላለ እውነት ይመስልሃል። ስለዛ ይሸውዳል። አየህ፣ የሚሸውድህ እንደዚህ ነው የሚሸውደን። እና ከነዚህ ከመሸወጃዎች ውስጥ አንዱ የትኛው ነው? ልሳን የሚለው ነው። በቃ ልሳን የምትለዋን ቃል ወሰደና እንዲህ ያለ ልምምዶችን በሆኑ ሰዎች ላይ መቶ ሞላባቸው። በነ ቻርልስ ፓርሃም የዛሬ 100 ዓመት አካባቢ ለ1900 ዓመት ሙሉ፣ imagine፣ ለ1900 ዓመት ሙሉ እንዲህ ያለ ነገር ሳይታወቅ ኖሮ ቆይቶ የዛሬ 100 ዓመት አካባቢ ይሄ መንፈስ መጣና የሆነ ሰዎች ላይ ሞላ። በቃ የመንፈስ መሞላት የሚባል ነገር ተጀምሯል ተባለ። አሜሪካ ሀገር እኮ ነው። Okay፣ አሜሪካ ላይ አንዱ ፈረንጅ ተነስቶ እንደዛ አለ። እሺ then በቃ እስቲ ዝም ብለን እስቲ እየጸለይን ምናምን መሞላት፣ እስቲ እናንተም ደግሞ እስቲ ተሞሉ ማለት ተጀመረና then ሁሉም እየተነሳ መሞላት ጀመረ። የካቶሊኩም የ Only Jesus ኡም የምኑ ሁሉም እንደዚያ እየሆነ መጣ። ከዛ መንፈስ፣ ይሄ እርኩስ መንፈስ የዛሬ 100 ዓመት ጀምሮ፣ ከክርስትና ከ1900 ዓመት በኋላ ማለት ነው፣ ጀምሮ በጣም በኃይለኛው በየቦታው መስራት ጀመረ። በየቦታው የተለያየ ትምህርት ባላቸው group ኦች ውስጥ የካቶሊክንም ጨምሮ ማለት ነው። አይተዋል። ከዛን አሁን ለዚህ አሰራሩ፣ ለዚህ አጋንንታዊ አሰራሩ መጽሐፍ ቅዱስ መጥቀስ አለበት የለበትም? አለበት። ምንን ይጠቅሳል? አንደኛ ቆሮንቶስ ይላል። ሐዋርያት ሥራ ምዕራፍ 2ም ይጠቀስ ነበር። አሁን ነው እየቀረ ሄደው እንጂ ሐዋርያት ሥራ ምዕራፍ 2ም ይጠቀስ ነበር። እንደውም የሰከሩ መስለዋቸው ነበር የሚለውን፣ የሰከሩ መስለዋቸው ነበረ የተባለው ሰካራም ስለሚንገራገድ፣ okay፣ ማለት balance ኡን ያጣ የለ የሰከረ ሰው፣ በቃ እንደው እየተገጫጩ አይተዋቸው ይሆናል አይነት ነገር ብለው ራሱ ያስቡ ነበር። አስበዋል። ግን የሰከሩ መስሏቸው ነበር የተባለው በሌላ ቋንቋ ይናገሩ ስለነበረ ምን እንደሚያወሩም ስላልሰሟቸው እነዚህማ ሰክረው ነው ብለው አሰቡ ነው እንጂ ልክ አሁን ላይ እንዳለው የመናፍስቱ አሰራር እርስ በእርስ ሲገጫጩ፣ እርስ በእርስ ሲላተሙ፣ ከግድግዳ ጋር እንዲህ በየወንበሩ ሲወድቁ አይተዋቸው አይደል። እንደዚህ የሚያደርገው by the way የእርኩስ መንፈስ ብቻ ነው። መንፈስ ቅዱስ ልክ በሰዎች ላይ ሲወርድ ሊያደርግ የሚችለው ምንድን ነው? አንደኛ በሐሴት ይሞላል። Okay፣ ከመንፈስ ፍሬዎች ውስጥ አንዱ እንደውም ደስታ ነው እንጂ ከመንፈስ ፍሬዎች ውስጥ አንዱ መከርበት መንፈራገጥ አይደለም። እንዲህ ራስህን እኮ ትስታለህ። ያ መንፈስ ሞላብህ ስትባል ራስን ስተሃል። ራስን ስተህ የሆነ ነገር አድርጎ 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 የሆነ ሰዓት ላይ ነው የምትነቀው የምትባንነው። እንዴ መንፈስ ቅዱስ ራስን አያስትህም። አየው፣ መንፈስ ቅዱስ ራስን አያስትም። መንፈስ ቅዱስ ጌታ እርሱ ክርስቶስ ኢየሱስን እንድትወደው ነው የሚያደርግህ። እና የመንፈስ ቅዱስ አሰራር ሌላ፣ እዚህ ያለው ነገር፣ እዚህ ያለው የአጋንንታዊ አሰራር ደግሞ ይሄ በጴንጤው በኩል ያለው ደግሞ ሌላ ነው እና ፍጹም የተለያየ ነው። ስሜታዊ ሊያደርግህ ይችላል። Yes, okay፣ ስሜታዊ ሊያደርግህ ይችላል። ግን እውነተኛ spirit አይደለም ነው። ስሜታዊነትና መንፈሳዊነት ሲጀመር ይለያያል። ስሜትን እየሰጠ ማለት ሊያስለቅስህ ይችላል። እንደው ኢየሱስን እንትን ስላለቀስኩኝ ምናምን፣ okay፣ እንደዛ ሊያደርግህ ይችላል። Normal ነው። ስሜታዊነት እየዘፈንክ የሚያስለቅስ የለ እንዲ አጋንንት ምን okay፣ እየዘፈንክ የሚያስለቅስ አጋንንት ብቻ አይደለም። የራስህም normal ስጋ ራሱ normal የሚያስለቅስ አይነት የማታውቀው፣ ግጥሙን የማታውቀውንም by the way normal ዜማ ብቻ ሰምተህም ዜማ በራሱ power አለው በነገራችን ላይ እና በጣም በትዝታ ጭው አድርጎ ሊወስድህ ይችላል። አያስገርምም? ይህ ስሜታዊነት ምን okay፣ ሊመስጥህ ይችላል። ተመስጠህ ሌላ ቦታ ልትሄድ ትችላለህ። አያስገርምም። ስለ ሰይጣን አንተን ቢያስለቅስህ ያድናል። አያስገርምንም? አያስገርምም። ስለዚህ እንደዚህ አይነት ነገር ይሰጠና እውነተኛ ቦታ ያለህ ይመስልሃል። በቃ ከጌታ ጋር ተገናኘውኝ ብለህ ልትናገር ትችላለህ። ግን እንደዛ አይደለም፣ እንደዛ አይደለም። እና ለማንኛውም እንደዛ ነው። Yeah፣ ይብቃኝ።
ቃሎት ያሰማልን። አኬ እግዚአብሔር ይስጥልን። ምንም ነው ማታረዝመው በነገራችን ላይ በቃ በአጭሩ ነው፣ በሰከንድ ነው የምታወራው ነው።
አይ አዎ፣ እንትን ነዋ፣ ስለመሸ እኮ ነው ዮባ፣ ስለመሸ የዚችን ያህል ካወራን በቂ ነው።
አዎ በጣም ሰዓት አጠባበቅህን ወደዋለሁ። By the way ብዙ ሰው ሊማርበት ይገባል።
እውነት ነው።
አዎ። ይሄ ደግሞ እኮ ሰዓት እንዳልፈጅ ትላለህ።
እኔ እኮ አይደለም Mood ውስጥ ስገባ ማለት
እንዳልይዛችሁ
እንዳላረዝም ብለህ ነው የምታረዝመው። ገብቶሃል? እንትን ነው። አይ የሆነ አንዳንዴ ብቻ እስኪ በቃ ይህ ነው። ተው ይቅር።
አንዳንዴ ራሱ ይሄዳል ሰዓቱ ራሱ።
እንዳላረዝም ከገባች በነገራችን ላይ ረዘመ።
የሆነ የሚመራ ምን ካለ?
እንዳላረዝም ካለ በቃ።
አርዝሟል ማለት ነው።
አርዝሞታል። አይ እኔ ዝም ብለን
አይጠገብም።
ምንድነው comment ላይ ግን አኬ mic ሲያገኝ ይወሰወሳል እያሉ ነው።
አይጠገብም።
አላሉም። እኔ የማውራት ሀሳብ አልነበረኝም፣ by the way አልነበረኝም። ግን አንድ የሆነ በቃ mood ውስጥ ስገባ አታቁም አታቁም የሚለኝ ነገር አለና እስቲ የሆነ ነገር ጸልዩልኝ።
Mood ውስጥ ስገባ ስትል ስወሰወስ እያልክ ነው።
ኧረ አዎ ማለት የማስተማር በጌታ ይኸው እኔ ለአንተ ነው ጸሎት የሚያስፈልግ። እንጸልይልሃለን፣ የምር እንጸልይልሃለን፣ ሁላችንም ተሰባስበን ማለት ነው።
እናመሰግናለን። ቃለ ሕይወት ያሰማልን። አኬ በጣም
ቃለ ያሰማል።
በጣም
ጥሩ ሀሳብ ነበር። ቀጥልሽ ናቲ።
አይ ዮባዬ፣ ቃለ ሕይወት ያሰማልን ወንድማችን ነው ያልኩት። ቀጥል። ይቅርታ።
አሜን አሜን አሜን። እና እግዜር ይስጥልን።
አንተ ቀልድ፣ ከስር አኬ በማቆሙ ቅር ይለኛል እያሉ ወዳጆቼ ፍቅራቸውን እየገለጹልኝ ነው። እንደውም እስኪ አፍን ዘግተህ ተቀመጥ። እንደውም አንተ ሳታወራ ነው ደስ የምትለው። አታወራ እንደውም።
ዝም ስል
እ? እ?
ዝም ስል
ዝም በል እንደውም አንተ ማውራት የለብህም።
ዝም ስል ሳላወራ
በቃ ሳታወራ ነው ደስ የምትለው።
ብዙ ሰው ደግሞ እኔ ያው ሰሞኑን አይታል 2 ቀን ነው 3 ቀን ስጠፋ ሰው ምን እንደሚል።
ጠፋው። እቺ ነገር እንደው እቺ ነገር መቼ ነው የምትፈታን? እንዲህ አልፈታ አለ እኮ። 2 ቀን በጠፋ እያለ እኮ በቃ ማዛግ ጀመር ይሄ ልጅ።
አዎ፣ እውነት ነው። By the way ቅድም የጠየቅሽው እህታችን ተመልሶልሻል ብዬ አስባለሁ። Plus ደግሞ ቃል በቃል ለማጥናት እንዲመቻችሁ ሁላችሁም አኬ ዩቲዩብ ላይ ሐዋርያዊ መልሶች የሚለው የዩቲዩብ ገጽ ላይ ሄዳችሁ ታገኙታላችሁ። በተለይ አንደኛ ቆሮንቶስ ምዕራፍ 14 ላይ የሚጠቀሰው ልሳንን ይገልጻል ብለው የሚያስቡትን የተብራራበት ጥሩ ትምህርት አለና እየገባችሁ ግን በደንብ አድርጋችሁ ከጥቅሱ ጋር እያስተያያችሁ በደንብ አድርጋችሁ ብታዩት ጥሩ ነው ብዬ አስባለሁኝ። በደንብ ማወቅ ስለሚፈልግ ማለት ነው። በዚሁ አጋጣሚ ለፕሮቴስታንት ወንድሞቻችንና እህቶቻችን ይህን ማለት ፈልጋለሁ። ሄዳችሁ ይዩት፣ ችግር የለውም። ከዛ ላይ ስህተት ካገኛችሁ አንሱና ቪዲዮ ስሩበት፣ አኬ ላይ ማለት ነው። ቀጥቅጡት፣ ግን ሄዳችሁ ስሙት። ሄዳችሁ ስትሰሙት ጥቅስ በጥቅስ እያያችሁ ከዛስ ከራሳችሁ ልምምድ ጋር አነጻጽሩት። ይሄን ከምሬ ነው የምነግራችሁ። እንደው ፉክክር ምናምን ውስጥ አትግቡ። አንብቡት፣ ማነው ትምህርቱን ስሙ፣ ከጥቅሱ አንጻር እዩት። የምር ስለ ጥቅሱ ነው ያወራው ወይስ የራሱን ነው ያወራው? ከጥቅስ እያስተያያችሁት። ከዛን ስጨርሱ ግን እንደው ለመተቸት አትሮጡ። ከራሳችሁ ልምምድ አንጻር እዩት። ከዛ የት ነው እውነት ያለው ብላችሁ ፈልጉ። እነሱን ካሟላችሁ በኋላ ካልመሰላችሁ መታችሁ ተቹ። እንደዛ አድርጉት። ሌሎች ትምህርቶችንም ከሌሎች መምህራን ጭምር እየሄዳችሁ ግን በደንብ አድርጋችሁ ይዩት። ይሄ ውስጥም ላለን ውጭም ላለን ለሁላችንም ለራሴም ጨምሮ ለሁላችንም የሚሆን ሀሳብ ነው ብዬ አስባለሁኝ እና ጥሩ ሀሳቦች ተነስተዋል። የቤቱ ርዕስ የነበረው ትምህርት ነው። ከትምህርት ጋር ተያይዞ ልሳን የሚባል በፕሮቴስታንቱ ዘንድ የተለመደ የቃላት ግጥምጥሞች ከዛ ባራራ ቻራራ ምናምን ምናምን የ3 ዓመት የ4 ዓመት ልጅ ልሳን መናገር ጀምሯል። በነገራችን ላይ ፕሮቴስታንት ቤት መድረክ ላይ ቆሞ እንደዚህ እንደዚህ ምናምን ምናምን አሜን ምናምን ከዛ ሞቅ ሲል ቻራራራ ይላል። ምን ሆኖ ነው? የ3 ዓመቱ ህፃን ማለት የምር አምኖ ከዛን መንፈስ ወርዶለት ነው። በፊት ህፃናት አያምኑ የሚሉን ነበር። ልክ ይሄ ሲመጣ ምን የሚል ነገር መጣ? አረ አይደለም ህፃናት ሳሩም ቅጠሉም ያምናል የሚሉ ፕሮቴስታንት ወንድሞቻችን መነሳት ጀመሩ፣ እንደ ኤፍሬም ባለጊዜ አይነቶች ማለት ነው። ስለዚህ ልምምዳቸው ከእነርሱ ሁኔታ አንጻር የተወሰነ ነው። እነሱ ጋር የሆነ ነገር ለምሳሌ እንደው ብዙሃኑ ስላልተቀበሉት እንጂ ሶፍት ማብላት ለምሳሌ ሶፍት ማብላትን ብዙ ፓስተሮች ቢያደርጉት ሶፍት ማብላትን መጽሐፍ ቅዱስ ላይ ለማድረግ ይታገላሉ። የእነሱን ልምምድ መጽሐፍ ቅዱስ ላይ መጫን ስለሆነ ማለት ነው። መጫን ስለሆነ እንደው ይሄ አሁን ልክ መዝሙር እንትን ሲሉ መዝለል አለ አይደለ? በቃ ሞቅ ሞቅ ምናምን የሚል ነገር ልክ የእሱን ምን ያደርጉታል? የእነሱ ልምምድ እኮ ነው። ግን መጽሐፍ ቅዱሳዊ ለማድረግ ዳዊት ራሱ ዘሎ የለ እንዴ ይላሉ። ዳዊት ጾሟል ብለው እኮ አይጾሙ። ለዝላያቸው ግን ዳዊትን refer ያደርጋሉ። ልክ እንዲህ ነው። ስለዚህ ትምህርት ከሐዋርያት ከሐዋርያን አበው እንደዚህ እያለ የሚቀጥል እንጂ እንደው ዝም ብሎ ድንገት ከሺህ ምናምን ዓመት በኋላ ብቅ የሚል ትምህርት የለም። ይሄ መሰረታዊ ጉዳይ ነው። ሁላችሁም ልታስቡት ልታዩት ይገባል ብዬ አምናለሁኝ። ሄሉ ከመጣች እንዴት ናችሁ ሰላም ጤና ይስጥልኝ ትላለች ብዬ አስባለሁ። እሺ አላልንም እማማ ዝናሽ።
ከማሳየቷ በፊት
ሐዋርያት ሥራ ምዕራፍ 2 ላይ ያለው ሁላችንም የምንናገረው ቋንቋ ነው። ቆሮንቶስ ላይ ያለው ግን ዓለም ላይ ያለ ቋንቋ አይደለም።
Is not on your hand, but your life is on my hand. Therefore, each and every day I am with you. Therefore, say what I say to you. Follow me. Say, after 2 days,
After 2 days,
there is
there is
no anybody is even if
Anybody, even if. Amen, amen. Prophesy. Prostate
Gemechis, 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 Gemechis.
My small brother.
ነው። የሐዋርያት ሥራ ምዕራፍ
እዮባዬ፣ ይሄ ሁሉ ልሳን ግን ወርዶላቸው ጥያቄ ነው። እንግሊዘኛው እንደዚህ የሆነበት ምክንያት ምንድን ነው ነው? ይሄ ሁሉ ልሳን ተናገረ።
Prophesy የምትለዋ እኮ ወርዳለታለች።
Okay፣ ለብቻ okay።
ሌላው ሌላው ነው።
ፓፓስ ፓፓስ።
After 2 day, after 2 day
አንተ ለራስህ
ገመቺስ። After 2 day ገመቺስ።
እኔ የበቃኝ መች መሰለ፣ እዩ ጩፋ ነው አሉ ወደ ፈረንሳይ ሀገር ሄዱ ሊያገለግል ማለት ነው። አስተርጓሚ ይዞ አልሄደም። እኔ አፈርኩኝ። ከዛ እኔ ተሸማቀቅኩ፣ አጠርኩኝ ለሱ አስበዋል።
Revival ሊል ነው።
እንዴ ልሳን የሚል ሰው በጌታ በአስተርጓሚ እንዴ ከባድ ነው። My small brother ከባድ ነው።
በነገራችን ላይ ማነው አስተርጓሚ ይዞ ይሄዳል ማለት አስተርጓሚ ይዞ ባይሄድ ምን የሚፈጠር ይመስላችኋል?
I will ask. No cry.
እዛ ያሉ ሰዎች አስተርጓሚ ይዞ ባይሄድ ምን የሚፈጠር ይመስላችኋል?
ምን ቢሆን እንትን መንፈሱ አስጨዋቸው ውጣ ሳይለው ይመጣል። ውጣ ማለት በዛ በ French ስለማቅ ሰውየው እንደ ጩሁ ትቷቸው ይመጣል። ምናልባት
አረ አይደለም፣ እዛ የጠሩት ሰዎች የጠሩበትን ብር የለ፣ ከዚህ በኋላ አንተም ነብይ ነህ ብለን አናቅህም ነው የሚሉት። ምክንያቱም አስተርጓሚ ከሌለ አይግባቡም አይደለ? ወይንም ደግሞ እዛ ያሉ ሰዎች አይሰሙትም። ታዲያ የታለ ያንተ እምነት? ምክንያቱም እንደውም እነሱ ይሄ ልሳንን አድርገው የሚያስቡት የመዳን ማሳያ፣ የዳነ ሰው እንደውም የሚታወቀው ልሳን መሞላቱ ነው ምናምን ይሉና ልክ ሰውየው እዛ ልምምዱን ከእንትን ካለ በኋላ ጸበሉ ማን ይሄ ውሃ ውስጥ ያንቦጫርቁታል። ጥምቀት ልንለው አንችልም ከቤተክርስቲያን ውጭ ያለው። ልክ እዛው ይንፈራፈራል ውሃ ውስጥ ሆኖ፣ እዛ ውሃ ውስጥ ሆኖ መንፈራፈር ጀምር። ከዛ ፓራራ ቸራራ ምናምን ይላል እና አስተርጓሚ ይዞ ባይሄድ አይግባቡም። ምን ማለት ይቀለዋል? ያለ አስተርጓሚ ተደናብሮ እንዴ እንዲህ አይነት prophet አለ እንዴ፣ እንዲህ አይነት ነብይ አለ እንዴ ከሚሉት አስተርጓሚ ይዞ ሄዶ አይ የመተርጎም ጊዜው አይደለም ምናምን የልሳኑ ጊዜ አይደለም ቢል ይሻለዋል። ይቅር በሉኝ፣ እንደዛ ቢል ይሻለዋል ብዬ አስባለሁ።
ይማረን።
አሚን አሚን። እና እንደዛ እንትን ቢሉ ይቀላቸዋል። ለምሳሌ አረቦች ይዘው ይመጡ ማለት አረብ የሆኑ ሰዎች church ሄደው ዩቲዩባቸው ላይ የተለቀቀ በቲቪ የታየ ሁሉ ማለት ነው። ከዛን አረብኛ የሚተረጉሙ ሰዎች አሉ። እዛ ምን አስኬደን እዚሁ ራሱ አረቦቹ ሲመጡ በአረብኛ ይተረጉሙለታል። ለምን ልሳኑ እንትን ብሎለት ጩፋ ለምን በአረብኛ ያወራ? የዚህን ጊዜማ ምን ይላሉ? አሄማ እንትን ማለት ነው፣ እንደ መፈታተን ነው ብለው የሚሉ ይመስለኛል ሳስበው። ማንም የማይጠይቃቸው ጊዜ ግን ቃላት ገጣጥመው ጰራራ ጨረራ ምናምን ይላሉ። እና እንደው አይ እኔ ልሳኔ እውነተኛ ነው ይታወቃል የሚል ሰው ካለ ግን ቢገባ ደስ ይለኛል።
ሰው ራሱ ይግባ።
በነገራችን ላይ okay ባለፈው ማለት አንደኛ ቆሮንቶስ ምዕራፍ 13ን ተጠቅሞ የመላእክት ልሳን የሚለው ይጠቀሙ ነበረ።
ወይ ብሮስ።
ሽምጥጥ ብሎታል ኤፍሬም። ኤፍሬም ቢመጣ ጥሩ ነው። በቃ በፍጹም የመላእክት ቋንቋ አይደለም፣ ልሳን የመላእክት ቋንቋ አይደለም። መላእክትም አይሰሙም፣ አያውቁትም። እግዚአብሔርና ሰውዬ ብቻ ነው የሚያውቀው አይነት ነገር አመጣ። ማለት አሁን ተካደ ማለት ነው። አንደኛው group ደግሞ no አይ ሊሰሙም ይችላል። ናቲ ደግሞ ሊሰሙም ይችላሉ maybe ግን ከሰውዬ አንጻር ነው ያ ቃል የተነገረው አይነት የሚለውን አመጣ። አማን ደግሞ አማን ያኛው ሳይሆን ሌላኛው አማን ማለት ነው። No ይሄ በቃ የሰው ቋንቋ ነው እንጂ የመላእክት ቋንቋ አንልም የሚለውን የራሱ ሶስት አይነት እንትን ነበረ ውዥንብርና የመላእክት ቋንቋ የሚል አሁን አሁን ላይ እየተተወ መጥቷልና ገርሞኛል፣ ተቀይሯል። ድሮ በቃ ለመሸወጃ እዛ ነው ቆሮንቶስ 13 ነው የሚኬደው የነበረው። አሁን እሱ ቆሟል እና maybe እዚሁ ላይ የሐዋርያት ስራ ላይ ግን ካየው ሁለቱም የሚጠቀሙት ቋንቋ ሰሚዎቹ ማለት ነው ከሐዋርያት የሐዋርያት ስራ 2:11 ላይ ሁለቱም ተመሳሳይ ቋንቋና ልሳንን ይጠቀማሉ። ሰሚዎቹ በገዛ ቋንቋችን ይላሉ። ቁጥር 8 ላይ ደግሞ ወደ ታች ወርደ 11 ላይ ቅድም ያነሳው በገዛ በልሳኖቻችን እንሰማለን የሚለው interchangeable ሁለቱንም ይጠቀማሉ እና ያን ነው የወረደው። እና አሁን አሁን ትንሽ እንትን አለ፣ ውዝግብ አለ እየመጣ ነው maybe።
አዎ ያው እንትን የመላእክትማ ሲጀመር እንዴት ሲሆናል? መላእክት መናፍስት ናቸው። እንዴት ማለት መናፍስት ከሆኑ የስጋዊ ድምፅ አይወጣም። ይሄ እኮ የኛ ድምፅ የስጋዊ ድምፅ ነው። ምክንያቱም የትናጋ ምላስ፣ ከንፈር ምናምን እየተጋጨ ምናምን የሚወጣ የሚፈጠር ድምፅ ስለሆነ እንዲህ ያለ ድምፀት አይኖርም። ልሳን አላቸው የላቸውም? መላእክት አላቸው of course። ግን ምን እንደምን ያለ እንደሆነ እኛ አናውቅም። መንፈስ ናቸው። Okay መንፈስ ስለሆኑ ለምሳሌ ነፍሳችን ስትናገር ልክ አሁን እንደምንናገረው ልትናገር የምትችለው በፍጹም አይሆንም። እሱ እናውቀዋለን፣ እንረዳዋለን። መላእክት ደግሞ መናፍስት ስለሆኑ እንዴት እንደሚናገሩ አናቅም። እግዚአብሔርን ቅዱስ ቅዱስ ያመሰግኑታል፣ እንዴት አናቅም። ቃላቱ፣ ድምፀቱ፣ አወጣጡን አናውቀውም። እና ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ በመላእክት ልሳን የሰዎችን ልሳን ሁሉም ደግሞ ባውቅ ፍቅር ግን ከሌለኝ ከንቱ ነኝ ብሎ እየተናገረ ያለው ምንድን ነው? ለምን እኔ የመላእክትን እንኳን imagine የመናፍስቱን ራሱ ልሳን እሱን ራሱ ለምን አልናገርም ነው እንጂ እሱንም እናገራለሁ ማለት አይደለም። እሱን እናገራለሁ የፍቅርን
የቅዱስ ዮሐንስ አፈወርቅን homily ውን ካየው ይህንን የመላእክት ቋንቋ የሚለውን ሲያመጣ ከምን ጋር ያነጻጽራል መሰለ? ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ያለውን ያነሳና በሰማይም በምድርም ያለው ማለት ሁሉም ጉልበት ያለው ሁሉ ለጌታ ይንበርከክ የሚለውን ያመጣና ጉልበት ሲባል ለሰው ልጅ የሚለውን ለመላእክቶችም ተናግሯል። ይህ ማለት ግን ጉልበት ልክ እንደኛ የ flesh ን bone የሚለውን አይደለም አይነት ነገር ያመጣና ያነጻጽራል። ይሄንን ቃልንና ያልከውን ለማነጻጸር ነው።
ያ በሰማይም በምድርም ያለው ስለሆነ እንግዲህ መላእክትን በሰማይ የሚለው መላእክትንም ስለሚጠቀልል ግን እነሱ እንደኛ ያለ ጉልበት የላቸውም። እንደኛ አይደለም የሚንበረከኩት። አሁን በጌታ ፊት አይንበረከኩም ወይ? ይንበረከካሉ። ግን ምንድን ነው መንበርከክ? አሁን እኛ እንደምናስበው እንዲህ ያለ መንበርከክ አለ? የለም። አናውቀውም። እንዴት እንደሆነ አናውቅም። እኛም ቅዳሴያችን ላይም እንላለን ሱራፌል ይሰግዱለታል ነው የምንለው። ስለ ጌታችን ስንናገር ሱራፌል ይሰግዱለታል፣ ኪሩቤል የሚያመሰግኑታል ነው የምንለው እና እንዴት ነው የሚሰግዱለት የሚለው ልክ እንደኛ አሁን እንደዛ ያለ ላይሆን ይችላል፣ ግን መገዛትን የሚያመለክታል። ስለዛ የእነሱ የመላእክት የሆነ ስርዓት አለ። እንዴት እንደሆነ ሁሉን ነገር አናውቅም። ጭላንጭል ነገር ነው የምናውቀው።
ስለዚህ ከምናውቀው ነገር አንጻር ነው የምንናገረው። የመላእክት ግን መናፍስት ስለሆኑ እንደዚህ ያለ ድምፀት አይኖራቸውም። የእኛ ድምፀት እየወጣ ያለው እንግዲህ ከኔ የአንደበት ድምፅ እየወጣ ያለው ቅድም እንዳልኳችሁ ምላሴ፣ ትናጋ፣ ከንፈር ምናምን እየተጋጨ ስለሆነ እና ሰው የመላእክት ልሳን እንዳልሆነ እናውቀዋለን፣ እንረዳዋለን። ምን ሲጀመር የመላእክት ልሳን ለምን ይሰጣል? የሰው ነው እንጂ። ምክንያቱም የጸጋ ስጦታ እኮ ሲመጣ ቤተክርስቲያንን ለማነጽ እኮ ነው። ቤተክርስቲያንን ለማነጽ ስለሆነ የሰዎች አንደበት እንደሆነ ግልጽ ነው። እና ግን ያው ልሳንን እናገራለሁ የሚል ሰው ካለ ግን እንደው ብታስገባ